ጤና ይስጥልን እንደምን አመሻችሁ ተመልካቾች። ለሰዓቱ ያዝናቸው የቢዝነስ ዜናዎች ቀጥለው ይቀርባሉ። ሰለሞን ኃይለ ኢየሱስ ነኝ። የኢትዮጵያ ቡና በዓለም አቀፍ ገበያ የበለጠ ተወዳዳሪ እንዲሆን መንግስት ልዩ ክትትልና ድጋፍ ሊያደርግ እንደሚገባ የቡና ላኪ ነጋዴዎች ተናገሩ። የቡና ጥራትን ለማሳደግ በአምራች አካባቢዎች የእርሻ ግብዓቶችን ከማቅረብ ጀምሮ የባለሙያ ድጋፍ እየተደረገ እንደሚገኝ የቡናና ሻይ ልማትና ግብይት ባለስልጣን ገልጿል። የኢትዮጵያ ዜና አገልግሎት ዘገባን ባልደረባችን ጌታቸው ባልቻ እንደሚከተለው ያቀርበዋል።
ቡናን ወደ ውጭ ሀገር በመላክ ላይ የተሰማሩ ነጋዴዎች ለኢዜአ እንደገለጹት ሀገሪቱ በቡና ምርቷ ታዋቂ ብትሆንም ከዘርፉ የሚገባትን ያህል ጥቅም እያገኘች አይደለም። ለአርሶ አደሩ ግንዛቤ ከመፍጠር ጀምሮ ግብዓት ማቅረብና ምርቱ ለውጭ ገበያ እስኪቀርብ በቂ ክትትልና ድጋፍ ሊደረግ እንደሚገባም ነው የገለጹት። በቡና ላኪነት ላይ የተሰማሩት አቶ አስናቀ በቀለ እንዳሉትም ቡና ለሀገሪቱ ከሚያስገኘው የውጭ ምንዛሪ አንጻር የተለየ ትኩረት ሊሰጠው ይገባል።
የቡና ምርት በሚገባ ከጥራት ጀምሮ፣ ከአምራቹ ጀምሮ እስከ ኤክስፖርት ድረስ ያለውን ሂደት ጥራት ባለው ከሌሎች አምራች ከሆኑ ሀገሮች ተወዳዳሪ በሚችል ሁኔታ ምርቱ መዘጋጀት አለበት።
በተለይም አርሶ አደሮች ተደራጅተው እንዲሰሩና በአቅራቢያቸው ከሚገኙ ባለሀብቶች ጋር በማስተሳሰር የበለጠ ውጤታማ መሆን እንደሚቻል የገለጹት ደግሞ ሌላኛዋ ቡና ላኪ ወይዘሪት ደሃብ መስፍን ናቸው።
አንድም ገበሬዎችን በ cooperative ተደራጅተው cooperative ኦቹ አቅማቸውን እንዲያሳድጉ በማድረግ አብረው እንዲሰሩ ማድረግ፣ ሁለትም ደግሞ የተለያዩ ባለሀብቶች አሉ፣ በኢንቨስትመንት የተሰማሩ፣ በቡና እርሻ የተሰማሩ፣ እነሱን አካባቢያቸው ካሉ ገበሬዎች ጋር በማስተሳሰር ከመጀመሪያ ጀምሮ ከስልጠና መስጠት፣ ዘር ከመስጠት፣ ሌሎችንም ለምርት ጥራት የሚያስፈልጉ input ኦችን ከመስጠት ጀምሮ በክትትል የረዥም ጊዜ ግዴታ ገብተው ገበሬውም ባለሀብቱ በተከታታይነት ባለው መልኩ የቡናውን ጥራት ጠብቀው ኤክስፖርት በማድረግ ማሳደግ ይችላሉ የቡናውን ጥራት ብዬ አስባለሁ።
መንግስት ከቅርብ ጊዜ ወዲህ በባለስልጣን ደረጃ ተቋም መስርቶ ከፌዴራል እስከ አምራቹ ድረስ በቂ ክትትልና ድጋፍ ለማድረግ መዋቅራዊ አሰራር መዘርጋቱን በቡናና ሻይ ልማትና ግብይት ባለስልጣን የፕላንና ሪፎርም ዳይሬክተር አቶ ህሩይ ኑሩ ተናግረዋል። በተለይ ከፍተኛ ቡና አምራች በሆኑ አካባቢዎች እየተከናወኑ ስላሉ ተግባራትም ይህንን ብለዋል።
በትላልቅ ቡና አምራች ክልሎች በተለይም በኦሮሚያና በደቡብ እስከ ወረዳ ድረስ የቡና ተቋም በባለስልጣን ደረጃ፣ በወረዳ ደግሞ ከዛ በታች ባሉ በጽህፈት ቤቶች ደረጃ ተደራጅተዋል። አሁን እስከ ገበሬ ማሳ ድረስ የሚሄድ ደግሞ specialize ያደረገ ሙያተኛ ለቡና ብቻ ድጋፍ የሚያደርግ የተጠናከረ ስራ ይሰራል ማለት ነው። ይሄ ድሮም የነበረ ልምድ ነው። አሁን በዘመናዊ ሁኔታ አስተሳስሮ ማስገባት ይጠይቃል።
ኢትዮጵያ በዓለም ከቀዳሚ አምስት ቡና አምራች ሀገራት ብራዚል፣ ቪየትናም፣ ኮሎምቢያና ኢንዶኔዥያ አንዷ ስትሆን ከአፍሪካ ደግሞ በአንደኝነት ደረጃ ላይ ተቀምጣለች።
ዛሬ በኢትዮጵያ ምርት ገበያ የታጠበ ለውጭ ገበያ የቀረበ የይርጋ ጨፌ ቡና በፈረሱላ በ1410 ብር ተገበያይቷል። ነጭ የሁመራ ሰሊጥ በኩንታል ደግሞ በ2786 ብር ተሽጧል። ተጨማሪውን አብረን እንከታተል። ለምሽት የያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አምሹ።